ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ እያልኩኝ subscribe ካላረጋችሁ subscribe አድርጉ። የዛሬውን ትኩስ ዜና ይዤ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ጌታቸው ረዳ ለስልጣን ተብሎ የሚፈጠር ውህደትን ህወሓት ፈጽሞ አይቀበለውም ሲል ተናገረ። የገዢው ፓርቲ ኢህአዴግ ተዋህዶ አንድ ወጥ ሀገራዊ ፓርቲ ይሆናል እየተባለ የሚነገረውን ጉዳይ ህወሓት ፈጽሞ እንደማይቀበለው የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ለቢቢሲ ተናግረዋል። የኢህአዴግ አጋር ድርጅቶችን ጨምሮ በመዋሃድ የኢትዮጵያ የብልጽግና ፓርቲ ይሆናል እየተባለ የሚነገረውን ጉዳይ በተመለከተ የግንባሩ መስራችና እስከ ቅርብ ጊዜ ድረስ የድርጅቱ ቁንጮ ሆኖ የቆየው ህወሓት ያሉ ችግሮችን መፍትሄ ሳያገኙ እንደማይቀበለው አቶ ጌታቸው ረዳ ገልጸዋል። በስፋት እየተነገረ ስላለው የግንባሩ ውህደት ጉዳይን በተመለከተ የህወሓትን አመለካከት ሲገልጹ እንደዚህ አይነት ለስልጣን ተብሎ የሚፈጠር ውህደት ህወሓት ፈጽሞ አይቀበለውም ብለዋል። አክለውም ህወሓትን እንደ መሪ የሚከተለው ግለሰቦች ስልጣን ላይ እንዴት ይቆዩ የሚል ሳይሆን አንድን ድርጅት ድርጅት የሚያደርገው ሀሳብን ነው ብለው ነው የሚያምነው። ይፋዊ መግለጫው መውጣቱን እንደማያውቅ የሚናገሩት አቶ ጌታቸው ይሁን እንጂ እንዲህ አይነት ሩጫ እየተካሄደ መሆኑን አውቃለሁ ሲሉ ተናግረዋል። አክለውም ባለፈው በተካሄደው የግንባሩ ስብሰባ ወቅት ውህድ ፓርቲ የመፍጠር ጉዳይ ተነስቶ እንደነበር አስታውሰው የተባለው ውህደቱ ፓርቲ ስለተባለ ብቻ መፈጠር የለበትም ተብሎ የዓላማ አንድነት በአባል ፓርቲዎች መካከል ተፈጥሯል ወይም የሚል ጥያቄ በህወሓት ተነስቶ እንደነበር ገልጸዋል። አቶ ጌታቸው ረዳ እንደሚሉት በየዕለቱ እርስ በርስ እየተናቆሩ የሚውሉት አባል ፓርቲዎች ይዘን የሀገር ችግርን በመርዳትም ሆነ ችግርን ለመፍታት በምንከተለው መንገድ ጭምር እርስ በርሱ በሚጋጩበት ሁኔታ ውህዱ ፓርቲ ለመመስረት መሯሯጥ የጥቂት ግለሰቦች የስልጣን ጥማት ለማርካት ካልሆነ በስተቀር የሀገሪቷን ችግር የሚፈታ ሀገራዊ ፓርቲ ይፈጠራል ብሎ ህወሓት አያምንም ብለዋል። በአባል ፓርቲዎች መካከል ያለው የእርስ በርስ መጠራጠርና የዓላማ አንድነት መጥፋት የሚወገድበት መንገድ መፈለግ ቅድሚያ ሊሰጠው እንደሚገባ የሚገልጹት አቶ ጌታቸው ግንባሩ በስብሰባው ለዚህ ችግር መፍትሄ እንዲፈልግ ተስማምቶ እንደነበር አስታውሰዋል። ነገር ግን ከዚህ በኋላ ችግሮቹ ከመባባሳቸው ባለፈ የተሻለ ነገር እንደሌለ አቶ ጌታቸው የነበረው ውስጣዊ ልዩነት አሁን የበለጠ ሰፍቶ ካልሆነ በስተቀር መፍትሄ አላገኘም በማለት ይናገራሉ። ምሳሌም በግንባሩ አባል ድርጅቶች መካከል ከዚህ በፊት የነበረው ልዩነት ተባብሶ መቀጠላቸውን እንጂ መሻሻላቸውን የሚያሳዩ ነገሮች አለመኖራቸውን፣ የነበሩት ችግሮች ተፈተዋል ብለን አናምንም በማለትም ተናግረዋል። የድርጅታቸውን አቋም አጠናክረው ሲገልጹም ከዚህ ውጭ ካልተዋሃድን ወይም ስያሜ ካልቀየርን በቀጣዩ ምርጫ አናሸንፍም በሚል ርካሽ ስልጣን ላይ ብቻ ትኩረት ያደረገ አካሄድን ህወሓት ድሮም አይቀበለውም፣ አሁንም የሚቀበለው አይሆንም ሲሉ ፈርጠም ብለው ተናግረዋል። የድርጅታቸውን ፍላጎት ሲያስቀምጡም ከዚህ በፊት በግንባሩ ስብሰባዎች ላይ እንደተወያዩት አባል ፓርቲዎቹን የሚለያዩቸው ጉዳዮች በማጥበብ በሀሳብ ወደ አንድ የሚመጣቸውን መንገድ መፈለግ አስፈላጊ መሆኑን ጠቅሰዋል። የሌለበት ሁኔታ ወደ ውህደት የምንሄድበት ምክንያት አይታየንም። አቶ ጌታቸው ረዳ እንዳሉት ውህደትን በተመለከተ የተናገሩት ጉዳይ ይፋዊ መግለጫ በተሰጠበት ጉዳይ ላይ እንዳልሆነና እንዋሃዳለን የሚል ይፋዊ ውሳኔም እርሳቸውን ሆነ ድርጅታቸውን እንዳልሰሙ አመልክተዋል። አሁን እኔ የተናገርኩትን ግን ህወሓት ውህደትን የሚረዳበትን አግባብ ነው ካሉ በኋላ ህወሓት በዘፈቀደ ለስልጣን ማርኪያ ተብሎ በግለሰቦች የሚደረግ ማንኛቸውም ድራማ አይቀበልም ሲሉ ተናግረዋል። በወለደች በ30 ደቂቃ ውስጥ የተፈተነችው ተማሪ ስንት አስመዘገበች? ልጁ 3 ወር ሆኖታል። የደከምሽበት ነውና ስም የማውጣቱ ዕድል ላንቺ ተሰጥቶሻል ስለተባለች ይዲዲያ ብለዋለች። እሷ እንዳለችው ይዲዲያ የመጽሐፍ ቅዱስ ስም ሲሆን እግዚአብሔር ይመስገን ማለት ነው። ስሙ የተወለደበትን ሁኔታ ገልጦልኛል ትላለች። በእርግጥ በየአካባቢው ሰው ጎረቤቱም የተለያዩ መጠሪያ ስሞች አውጥተውለታል። ከእነዚህ መካከል በተማረችበት ትምህርት ቤት ስም አብዲ ቦሪ ብላችሁት ጥሩት ያሏቸውም ነበሩ። አብዲ ቦሪ ማለት የኦሮምኛ ቃል ሲሆን የነገ ተስፋ ማለት ነው ብሎናል የሕፃኑ አባት አቶ ታደሰ ቱሉ። ሌሎችም ስሞች ወጥተውለታል። ግን እናቱ ያወጣችለትን ይበልጥ ብለው እርሱ ቢጸድቅም አብዲ ቦሪ ሁለተኛ መጠሪያ ሆኗል። አልማዝ ደረሰ ባሳለፍነው ዓመት የ10ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወቅት ከወለዱ ሴት ተማሪዎች መካከል አንዷ ናት።
አልማዝ ከወለደች ከ30 ደቂቃ በኋላ ነበር ፈተና ላይ የተቀመጠችው። የኢሉባቡር ዞን መቱ ከተማ ነዋሪ የሆነችው አልማዝ ደረሰ ነፍሰ ጡር ሆና ትምህርት ቤት ተመላልሳ ከወለደች ከ30 ደቂቃ በኋላ ሆስፒታል ውስጥ ሆና ፈተናና ብትቀመጥም ያመጣችው ውጤት ግን ለመላው ቤተሰቡ ደስታን ያሸለመ ነበር። አልማዝ 3.0 ውጤት በማስመዝገብ ወደ 11ኛ ክፍል አልፋለች። ፈተን ህመም ላይ ስለነበርኩ ይህንን ውጤት አልጠበቅኩም ነበር። ቢሆንም አሁን ላይ ውጤቴን ሳይ በጣም ደስ ብሎኛል ትላለች አልማዝ። አልማዝ እንደምትለው በፈተና ወቅት ምጥ ባይፈትናት ከዚህ በላይ ውጤት ልታስመዘግብ እንደምትችል ተናግራለች። ፈተናው ብቻ ሳይሆን ሙሉውን የትምህርት ጊዜም ነፍሰ ጡር ሆና ነው ትምህርቷን የተከታተለችው። የእርግዝናዋ የመጀመሪያ ወራት ፈታኝ ቢሆኑም ጽንሱ እየገፋ ሲመጣ መነሳት፣ መቀመጥ፣ መተኛት ቢቸግራትም አልተሸነፈችም። እንዲያውም ማታ ማታ ለመተኛት ስለማይመቸኝ ቁጭ ብዬ አጠና ነበር ስትል አለመመቸት ወደ ውጤት መለወጥ እንደቻለች አስረድታለች። አልማዝ በትዳር 4 ዓመታትን አስቆጥራለች። ከ7 ዓመቷ ድረስ ከወላጆቿ ጋር ሆና ብታሳልፍም የሚኖሩት ገጠር በመሆኑ ከ7 ዓመቷ በኋላ እናስተምራታለን ያሉ ዘመዶቿ ጋር ወደ ከተማ ሄዳ እንደነበር ታስታውሳለች። በወቅቱም በቤት ውስጥ የስራ ጫና ነበረባት። በመሆኑም ትምህርቷን በተለያየ ጊዜ ለማቋረጥ ተገዳ ነበር። በዚያ የተነሳ ትዳር ወደ መመስረቱ እንዳዘነበለች እና ትዳር ከመሰረተች በኋላ ትምህርቷን እንደቀጠለች ከዚያም ሳታቋርጥ እዚህ እንደደረሰች ትናገራለች። ባለቤቴ እንድማር ብቻ ነበር የሚፈልገው። ተማሪ በርቺ እያለ ሁሉንም እያሟላ ይደግፈኝ ነበር ስትል ለባለቤቷ ያልተቆጠበ ድጋፍ ታስታውሳለች። ወደፊት መሐንዲስ መሆን እንደምትፈልግ የምትናገረው አልማዝ አሁንም ትምህርቷን ጠንክራ እንደምትቀጥል ተናግራለች። ልጅ እያደገ ሲመጣ ያጓጓል የምትለው አልማዝ ልጇን ባየች ቁጥር ያኔ የነበረባትን ጭንቀት፣ ፈተናውን፣ ነፍሰ ጡር ሆና ወደ ትምህርት ቤት መመላለሷ ትውስታ እንደሚላት ትገልጻለች። አልማዝ ከባለቤቷ ባሻገር በትምህርት ቤቱ ያሉ መምህራንና ተማሪዎች ድጋፍና እንክብካቤ ያደርጉላት እንደነበር ግን ሳትጠቅስ አላለፈች። የእንጨት ስራ ባለሙያ የሆነው ባለቤቷ አቶ ታደሰ ቱሉ በወቅቱ አልማዝ በምጥ ተይዛ ሆስፒታል ውስጥ ጭንቅ ላይ እያለች በሰላም እንደምትወልድ እርግጠኛ በመሆኑ ፈተናዋ እንዳያልፋት ለማመቻቸት ላይ ታች ሲል ስለነበር በሰላም የመገላገሏ ዜና የተነገረው በስልክ ነው። ከዚህ ቀደም በፈተና ወቅት እንዲህ አይነት አጋጣሚዎች ሊኖሩ እንደሚችሉ፣ መፈተን እንደሚችሉ ግንዛቤው ስለነበረው ባለቤቱ የደከመችበትን በከንቱ አይቀርም በማለት ከልጁን በሰላም የመውለድ ዜና ባሻገር የፈተናዋን ጉዳይ በቅርበት ይከታተል ነበር። ባለቤቴ ነፍሰ ጡር ሆናም በጣም ጠንካራ ነበረች። ስትንቀሳቀስ የነበረው ነፍሰ ጡር እንዳልሆነች ሴት ነበር። በቤት ውስጥ እኔና እሷ ብቻ ስለነበረን እኔንም ለመርዳት ጥረት ታደርግ ነበር ይላል። ታዲያ እሱም ቢሆን ከጎኗ ነበር። ጥንዶቹ በእርግዝናዋ ጊዜም ቢሆን ትምህርቷን ስለማጠናቀቅ እንጂ አንድም ቀን ስለማቋረጥ በጭራሽ አስበውትም ተነጋግረውበትም አያውቁም። ፈተናው ከተጀመረ በኋላ ምጥ ይመጣባታል የሚል ፍራቻ ነበረኝ። ግን ቀደም ብሎ ነው ምጥ የመጣው። ከፈተናው በፊትም አስቀድማ ወለደች፣ እኔም በጣም ደስ አለኝ ይላል። አቶ ታደሰ እንደሚለው ባለቤቱ ፈተና ላይ ምጥ ባያገጥማት ከዚህ በላይ ውጤት እንደምታስመዘግብ እርግጠኛ ነበር። በትምህርቷ ከፍተኛ ውጤት የምታስመዘግብ ተማሪ እንደነበረችና ከክፍሏም የደረጃ ተማሪ እንደነበረች በመጥቀስ ቢሆንም ግን ያንን ሁሉ ፈተና ተቋቁማ ይህንን ነጥብ በማስመዝገቧ መደሰቱን ገልጿል። ወደ 11ኛ ክፍል የመግቢያ የመቁረጫ ነጥብ ለመደበኛ፣ ለማታና የግል ተፈታኝ ተማሪዎች ለወንድ 2 እና ከዚያ በላይ፣ ለሴት ደግሞ 1.86 እና ከዚያ በላይ መሆኑን የሀገር አቀፍ ትምህርትና ምዘና ፈተናዎች ኤጀንሲ ማስታወቁ ይታወሳል። በ10ኛ ክፍል ሀገር አቀፍ ፈተና ወቅት በመላ ሀገሪቱ 28 ሴት ተማሪዎች መውለዳቸው ይታወሳል። በሱዳን አውሮፕላን ማረፊያ የመጸዳጃ ቤት ውስጥ 466 ሺህ በላይ የአሜሪካ ዶላር ተገኝቷል። በሱዳን አውሮፕላን ማረፊያ በሚገኝ አንድ የመንገደኞች መጸዳጃ ቤት ውስጥ 466,400 የአሜሪካ ዶላር በጥሬ ገንዘብ በፌስታል ተጠቅልሎ መገኘቱን ተገልጿል። በመጸዳጃ ቤቱ ውስጥ በቅድሚያ ገንዘቡን የተመለከተችው የበረራ አስተናጋጇ በቦርሳዋ ውስጥ ቦምብ ያለ መስሏት የአየር መንገዱን የደህንነት ሰራተኞች ለመደወል እንደተነሳሳች ተናግራለች። የደህንነት አካላት ቦምብ ነው የተባለው ከረጢት ሲከፈት 21 ሚሊዮን የሱዳን ፓውንድ ወይም ዛሬ በዋለው የዶላር ምንዛሬ ዋጋ 466,400 የአሜሪካ ዶላር መሆኑን ሚድል ኢስት ሞኒተር ዘግቧል። ይሁንና ገንዘቡ እስካሁን የማን እንደሆነ አልታወቀም። እንደ አውሮፓውያኑ በ2018 በመገባደጃ ላይ በሱዳን የተፈጠረው የኑሮ ውድነት የተነሳ በዳቦ ህዝባዊ ተቃውሞ መቀስቀሱ ይታወሳል። ለ30 ዓመታት የዘለቀው የኦማር አልበሽር የስልጣን ዘመን እንዲያበቃ ተቃውሞም በር ከፍቷል። አሁን ላይ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራ የሽግግር መንግስት ተቋቁሟል። Subscribe ካላረጋችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ።
ሌላው ደግሞ ነገ አሪፍ ዜና ይዤላችሁ እቀርባለሁ። ልክ በዚህ ሰዓት ማለት ነው። እና በጣም አሪፍ ዜና ነው የሚሆነው። እሱንም ተከታተሉኝ እንዳያመልጣችሁ። ስላዳመጣችሁኝ በጣም በጣም አርጌ አመሰግናለሁ። ሁሉ ነገር ከእናንተ ጋር ይሁን እና subscribe ካረጋችሁኝ በኋላ እኔም subscribe ላረጋችሁ ቃል እገባለሁ። እንደኔ YouTuber ከሆናችሁ እንደጋገፍ፣ እንረዳዳ። አመሰግናለሁ። ቻው።